ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወቅታዊ ዝግጅታችን ተጀምሯል። የዛሬው ወቅታዊ ዝግጅታችን የሚያተኩረው የአማራና የኦሮሞ ሕዝቦች ግንኙነት በተመለከተ ከባህር ዳር ከተማ ተወክለው አዲስ አበባ ከተማ ላይ ከኦሮሞ ሽማግሌዎች ጋር ውይይት ካደረጉ የባህር ዳር ከተማ ነዋሪዎች ጋር ነው። በውይይታቸው ምን ምን ጽንሰ ሀሳቦች ተነሱ፣ ምን ምን ጉዳዮች ነበሩ፣ አጀንዳቸው ምን ነበር የሚለውን ስቱዲዮ በመጋበዝ ያካፍሉናል። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። የፕሮግራሙ አዘጋጅ ይርጋለም አስማማ ነኝ። አብራችሁን ቆዩ። እንግዶቼ ጥሪያችንን አክብራችሁ ስቱዲዮ ስለተገኛችሁ በአማራ ቴሌቪዥን ተመልካቾች ስም በቅድሚያ ከልብ ነው የማመሰግነው። እንግዲህ እናንተ ከባህር ዳር ከተማ ተወክላችሁ አዲስ አበባ ላይ ከሰሞኑ በተካሄደው የአማራና የኦሮሞ ሕዝቦች ግንኙነት ወይም ኦሮማራ ግንኙነትን በተመለከተ ውይይት አድርጋችኋልና አጠቃላይ የውይይቱ ጽንሰ ሀሳብ ምንድን ነበር? አዲስ አበባ ላይ የመገናኘታችሁ ጉዳይስ ምንድን ነበር?
እኔ በተረዳሁት መጠን ይህ የአሁኑ ጉባኤ እንዲካሄድ የተፈለገ ያው በጠቅላይ ሚኒስቴር ጽሕፈት ቤት ጉዳዩ ታስቦበት ከሀገር ሽማግሌዎች፣ ከአባ ገዳዎች፣ ከሃይማኖት ተቋማት አባቶች ያሉበት አንድ አብይ ኮሚቴ ተቋቁሞ ይሄን ትልቅ ጉባኤ እንዲጠራ ተደርጓል። እና ይሄ ጉባኤ እንግዲህ የተጠራ በዚህ አብይ ኮሚቴ አማካኝነት ሲሆን
በጠቅላይ ሚኒስትር ጽሕፈት ቤት አማካኝነት
ኮሚቴ የተቋቋመ አብይ ኮሚቴ የተቋቋመ በጠቅላይ ሚኒስትር ጽሕፈት ቤት ነው። እና ታላላቅ የሃይማኖት አባቶች፣ የአብይ ኮሚቴው አባላት፣ ታላላቅ የሃይማኖት አባቶች፣ ታላላቅ የሀገራችን ምሁራን ያሉበት ነው። ታላላቅ ሽማግሌዎች ያሉበት ነው። አባ ገዳዎች ያሉበት ነው። ይሄ ኮሚቴ አብይ ኮሚቴ አንድ አስቸኳይ ጉባኤ መጥራት ግድ ነበረበት። ለምን? ይሄ በዩኒቨርሲቲዎች እየታየ ያለውን ከፍተኛ ችግር ዩኒቨርሲቲዎቹ ያው እንግዲህ የብጥብጥና የፖለቲካ ማዕከል እየሆኑ መምጣታቸው ትልቅ ችግር በመሆኑ በዚህ ምክንያት ነውና ጉባኤው በዚህ ነው የተጠራ። እኛም ከባህር ዳር እንግዲህ በከተማ አስተዳደሩ በኩል ነው፣ በዚያም በኩል ጥሪ ደርሶ ነበር። በከተማ አስተዳደሩ በኩል ነው የሄድነ። ከባህር ዳር ከተማና አካባቢዋ የሀገር ሽማግሌዎች ማህበር ተወክለን ነው የሄድነ። እንደገና ከተማው ደግሞ 8 ሽማግሌዎችን በአጠቃላይ 10 ሽማግሌዎች ባህር ዳር ከተማንና አካባቢዋን ወክለን በጉባኤው ላይ ተገኝተናል፣ ተሳትፈናል።
የመድረክ ያዘጋጁት በመጀመሪያ መግቢያ የሚሆን የሁለቱን ህዝቦች እና አጠቃላይ የኢትዮጵያን ሁኔታ ሊገልጽ የሚችል ዝግጅት ለመግቢያ ለመወያያ መነሻ የሚሆን ተዘጋጅቷል በመድረክ አዘጋጆች። በዚያ ላይ ተነስቶ የሁለቱም ክልል ህዝቦች የራሳቸውን አስተያየት ሰጥተዋል። በተለይም በተማሪዎች አሁን በሚታየው ምንም እንኳን በህዝቦችም አንዳንድ አልፎ አልፎ በግለሰቦች ላይ ችግር ቢደርስም በተለይም በዩኒቨርሲቲ ተማሪዎች ላይ የሚፈጸመው አዲስ ክስተት ያልነበረ፣ በእኛ እድሜም በምናየው አንድ ዩኒቨርሲቲ ላይ ችግር ሲፈጠር ሌላው ተማሪ ለሌላው ዩኒቨርሲቲ እንዲህ ችግር ተፈጠረ ብሎ ለመንግስትም ሆነ ለራሱ ለሚመለከተው ይገልጻል እንጂ በብሔረሰብ ጥል ተነስቶ አያውቅም በዩኒቨርሲቲዎች። ይሄ አሁን የተነሳ አዲስ ክስተት ነው። ይሄ ክስተት ምንድን ነው? አሁን በተጨባጭ እዚያ መድረክ ላይ የታየው ይሄ ክስተት የግለሰቦችና የአክቲቪስቶች የፖለቲካ ጠቀሜታ ተብሎ የመጣ እንጂ በምንም መንገድ የኦሮሞንና የአማራን ህዝብ የሚወክልና የአማራና የኦሮሞ ወጣቶችም ይሄንን ጉዳይ አንግበው የተነሱ እንዳልሆነ አስረግጦ የተነገረ ነው እዚያ ላይ በመድረኩ ላይም እንዲያውም ይነሳ የነበረው የኦሮሞና የአማራ ህዝብ እናስታርቅ ሲባል ፖለቲከኞችን አስታርቁ፣ ካስታረቃቸው አክቲቪስቶችን አስታርቁ እንጂ ተጣልቶም አያውቅም፣ ወደፊትም አይጣላም። ስለዚህ ይሄ ነገር አሁንም መጠቀሚያ መሆን የለበትም። ማወቅና ማረጋገጥ ያለብን ጥሉ በግለሰቦችና በፖለቲካ ጠቀሜታ በሚፈልጉት እንጂ በህዝቡ መካከል አይደለም በሚል ከፍተኛ ውይይት ተደርጎበት መጨረሻም ላይ አቋም የተያዘው ይሄ ነው። ወደፊትም ቢሆን ሊቀጥል የሚገባው ይሄንን ችግሩን የሚፈጥሩትን ከስር ከመሰረቱ ህዝብ እየተባበረ መንግስትም ትኩረት እያደረገ መወገድ ያለበት ጉዳይ በፖለቲከኞችና በአክቲቪስቶች እና በግለሰቦች ጥቅም ተብሎ በሚፈጠር ችግር ላይ አተኩሮ ሁለቱ ህዝቦች የጋራ መድረክ እየፈጠሩ ወደፊትም አሁን ይሄ የመጀመሪያ ስብሰባ ነው እንጂ ወደፊት በሁሉም ክልሎች ውይይት ያደርጋል። ይሄ መድረክ ያወያያል። ከዚያ በኋላ ደግሞ በጋራም ስብሰባ ይኖረናል፣ ጠቅላላ የሁሉም ክልሎች ማለት ነው። በዚያን ሰዓት ትኩረት ሊደረግ የሚገባው አሁንም የጥፋት መልእክተኞች ህዝቡ ሳይሆን በዚያ ውስጥ ያሉ ግለሰቦች ናቸው በሚል ነው የተደማደመው።
ጥሩ፣ ወደ ቀጣዩ ሀሳብ እናመራለን። አጠቃላይ የነበረው የመድረክ ሁኔታ በእንደዚህ አይነት መንገድ ከተጀመረና ከተወያያችሁ የተነሱ አጀንዳዎች ደግሞ ምንድን ናቸው በሚለው ጉዳይ ላይ እንዴት ተመለከታችሁት እናንተ? የአጀንዳው አስፈላጊነት እንዴት ነበር በሚለው ላይ ደግሞ አጠር አጠር እያደረጋችሁ ሀሳብ ትገልጹልናላችሁ።
በተነሱት አጀንዳዎች ላይ ከሁሉም አካባቢ ላይ ከኦሮሞ ክልልም ከአማራ ክልልም የሄደ ሽማግሌ በአጠቃላይ የተመለከተው የኢትዮጵያን ሰላምና አንድነት የሚመለከት ቀደም ሲል እናት አባቶቻችን አያት ቅድመ አያቶቻችን ያቆዩንን ፍቅርን፣ አንድነትን በተመለከተ ለሰላም መጣር አለብን። ሁከትና ብጥብጥ ለሀገር አያገለግልም። ከመድረኩም እንደተነገረው ወጣቶች በቀስቃሽ ነው የሚሄዱት ያሉ፣ በትምህርት ቤት ያሉ ሁከቶች፣ በአካባቢ ላይ ያሉ ሁከቶች፣ በህዝቡ ላይ ያሉ ሁከትና ብጥብጦች የጥቂት ግለሰቦች አላማና አካሄድ እንጂ የአማራና የኦሮሞ ህዝቦች አይደለም። ስለዚህ መቀጠል ያለበትን ጉዳይ ምንድን ነው በሚባለው መረስ ላይ ስናይ ኢትዮጵያን አንድ ለማድረግ እያንዳንዳችን ለሰላም ዘብ መቆም አለብን። ከዛም በመቀጠል የሃይማኖት ተቋማት የአንዳንዳችሁ የሙስሊሙም የክርስቲያኑም ተቋማት ሰበካቸውን ማስተካከል አለባቸው። በትክክል መስበክ አለባቸው። ወገኖቻቸው መሳብ አለባቸው። ለምሳሌ በምንወስድበት ሰዓት በቤተ ክርስቲያን ቃጠሎ፣ በመስጊድ ቃጠሎ የተነሳውን ሙስሊሙ የክርስቲያኑን አላቃጠልም፣ ክርስቲያኑ የሙስሊሙን አላቃጠልም። ስለዚህ እነዚህ ስህተተኛ የሆኑ ለሀገርና ለወገን ሰላም የማያስቡ ቅጥረኞች፣ የፖለቲካ ሽኩቻ፣ የወንበር ሽኩቻ ባሉ መስመሮች ላይ የተሳተፉ ሰዎችና በተለይም ፌስቡክ ላይ የሚለቀቅ አሉባልታ ወሬዎች እነዚህ ሁሉ ሊታረሙ ይገባል። ለዚህም ምናልባት ወደፊት መንግስት ይህንን የሚያስተካክልበትና ህጋዊ እርምጃ የሚወሰድበት መስክ መፈጠር አለበት። የህግ መላላት፣ የህግ አለመጥበቅ፣ እርምጃ አለመውሰድ፣ መላላት፣ እኔን ያየ ተቀጣ አለማለት በህዝቦች ነዋሪዎችና በወጣትና በአዛውንቱ ላይ ተዛዝነው ተባብረው አገራዊ ልማትን ኢትዮጵያን አንድ ለማድረግ በሚጥር ህዝብ ላይ የተደረገ ቅስቀሳ ስለሆነ ይህንን መንግስትም ወደፊት ተከታትሎ እርምጃ ካልወሰደ የሰላማችን ጉዳይ ሊጠነክር አይችልም። መንግስት ብቻ ሳይሆን ህዝብም ከመንግስት ጎን ሆኖ፣ መንግስትም ከህዝብ ጎን ሆኖ ጆሮ ለጆሮ ተደማምጠው የሚያልቁ አገር የሚለማው አገር አንድ የሚሆነው በህዝብና በሰላም ነው። ሰላም ከሌለ አገር የለም፣ ህዝብ ከሌለ አገር የለም። ስለዚህ ይህንን በተመለከተ መንግስት አስፈላጊውን የህዝብ ጆሮ አዳምጦ ውሳኔ እንዲሰጥበት የሚል መድረክ ተከፍቶበታል።
ለውይይት መነሻ ሀሳብ ሆነው የቀረቡ አራት አንኳር ሀሳቦች ነበሩ። አንደኛው ምን አይነት ኢትዮጵያን ነው የምንፈልግ የሚለው፣ ይሄ በጣም ብዙ ሀሳብ የተሰጠበት አቅራቢውም ትልቅ ትንታኔ ያደረገበት ነው እና በዚህ ጽንሰ ሀሳብ ወይም ሀሳብ ላይ የተሰጠው ሁሉም ብሔሮች ተከባብረው በየትኛውም ጫፍ መኖር የሚችሉባት፣ ማንኛውም ዜጋ መብቱ ኢትዮጵያዊነቱ ተከብሮ የሚኖርባት ኢትዮጵያ እንደምታስፈልገን፣ አንተ ከዚህ ወዲና፣ አንተ ከዚያ ነህ፣ አንተ ውጣልኝ ይሄ የሚል እርስ በርስ መናቆር የማያስፈልግ መሆኑ፣ ለዚህ ለመናቆሩ ደግሞ ትልቁ ዋና ምክንያት ታችኛው ጽንሰ ሀሳብም ላይ ይነሳል። ህዝቡ ሳይሆን ያው ቅድምም እንደተባለው ፖለቲካው፣ ፖለቲከኞቹ፣ የማህበራዊ ሚዲያው፣ እንደገና ደግሞ ያው በብሮድካስቲንግ ኤጀንሲ ስም ተቋቁመውም ህዝብን ከህዝብ የሚያዋጉ የሚያጣሉ ሚዲያዎች የሚፈጽሙት እንጂ በሁለቱ ህዝቦችም ሆነ በመላ ኢትዮጵያ ባሉ ብሔር ብሔረሰቦችና ህዝቦች መካከል ልዩነት እንደሌለ ተነስቶበታል። ሌላው ግጭትን ማስቆምና ህግን ማስከበር የሚል ሁለተኛው ሀሳብ ነበረ። ያው መወያያ ሆኖ የቀረበው ሀሳብ ማለት ነው። በዚህም ላይ ትልቅ ውይይት ተደርጓል። እንደገና ብሔርንና ሃይማኖትን መለየት የሚለው ነው ሶስተኛው ብሔርንና ሃይማኖትን መለየት የሚለው ሀሳብ ነበረ እና በዚህም ላይ በጣም በእውነት ስሜትን የሚነኩ ሀሳቦች ተነስተዋል።
ሶስተኛው ሀሳብ ማለት
ሌላው ልዩነትን በማጥበብ የህዝብ ለህዝብ ትስስር መጎልበት አለበት የሚል አራተኛው ናቸው እና አራተኛው ይሄ ነው።
አራተኛው ነጥብ
በእነዚህ በአራቱ ነጥቦች ላይ ሰፊ ውይይት ነው የተካሄደባቸው። አቅራቢዎቹም አራት አቅራቢዎች ናቸው። መድረኩ መሪዎቹ በጣም በጣም የተማሩና መድረኩን የሚመጥኑ ሰዎች ነበሩ።
በዋናነት እንግዲህ አራት ሀሳቦች ላይ ውይይት እንዳደረጋችሁ ገልጻችሁልናል። ማደማደሚያ ሀሳብ ላይ እንደደረሳችሁን መረዳት የቻልነውና እንደው ምን አይነት አቅጣጫ አስተቀመጠ የሚለውን ደግሞ ቀጣይ ሀሳብ አባታችን ይገልጹልናል። ምን አይነት አሰራር ለመዘርጋት ነው ታስቦ የተለያያችሁት? ቀጣይነቱ የዚህ አይነት መድረክ ምን ይሆናል ተብሎ ተገለጸ በመድረኩ?
የአማራና የኦሮሞን ህዝቦች ብቻ የማይወክል ቢሆንም በሙሉ በክልሉ ያሉ የሀገር ሽማግሌዎች እንደዚህ ከዚህ ቀደም ሌላ መድረክ ተዘጋጅቶም በሀገር አቀፍ ደረጃ ውይይት ተደርጓል። ይሄ ደግሞ ከወቅቱ ችግር ጋር ትኩረት በማድረግ የአማራና የኦሮሞ የሀገር ሽማግሌዎችና የሃይማኖት አባቶች፣ ምሁራን እና ታዋቂ ግለሰቦች ነው የተሳተፉና ይሄ ነገር ቅድም እንዳልኩት የህዝቡ ልዩነት እንዳልሆነ አንድ የሚሰመርበት ጉዳይ ነው። የህዝብ ልዩነት የለም። ግን ፖለቲከኞች፣ አክቲቪስቶችና ሌላም ከዚህ ትርፍ እናገኛለን ብለው የሚያስቡ ግለሰቦች በሚያነሳሱት ሁኔታ ችግሮች በየቦታው አልፎ አልፎ እየታዩ ነው። ስለዚህ ይህን ችግር ለማስወገድ አንድ ሁለቱ ህዝቦች ስብሰባ አድርገዋል። ይህንን በሌሎችም ክልሎች በተመሳሳይ ሁኔታ ስብሰባ ከተደረገ በኋላ አንድ የጋራ መድረክ በሀገር አቀፍ ደረጃ እንደገና እንደሚጠራና ውይይት እንደሚደረግ፣ ይህም ደግሞ ለአንድ ጊዜ ብቻ ሆኖ የሚቆም ሳይሆን ክትትል እየተደረገ ሰላም ሰፍኖ ሀገራችን በሚፈለገው መንገድ መሄድ እስከምትችልበት ድረስ ሊያስቀጥል የሚችል ኮሚቴ የራሱን ከተቋቋመበት ዓላማ አንጻር የራሱን ጉዳይ የሚፈጽም ኮሚቴ ኖሮት ወደፊትም ስብሰባ እንደሚደረግ ነው። ዋናው የተተኮረበት ነገር አሁን የሚታየው ነገር የህዝብ ጠብ አይደለም። ይህንን የህዝብ ጠብ አለመሆኑን ለማሳየት ደግሞ ነቅሶ ከመንግስት ጋር እየተባበሩ መንግስትም የራሱን ድርሻ ሰርቶ ይህን ችግር ሊፈታ የሚችል የጋራ ውይይትና መድረክ መፍጠር፣ ይሄ መቋረጥ የለበትም ነው። አንድ ጊዜ ብቻ ታይቶ የሚጠፋ መሆን የለበትም። ቀጣይነት ሊኖረው ይገባል። ክትትል ሊደረግ ይገባል። መንግስትም የራሱን ትኩረት አድርጎ ሊሰራባቸው በሚገባቸው በራሱ መዋቅር ሊሰራ ይገባል ነው። እኔ አንድ ሳላነሳው ማላልፍ ሌላ በጣም ስሜቴን የነካው አንድ ሰው መድረኩ ላይ ቀርቦ ሲናገር በጣም የተማሩ ሰው ናቸው። እድሜያቸው እንደው ወደኛ ባይጠጋም እንዲህ መካከል ላይ ናቸው። እናታቸው ኦሮሞ ናት፣ አባታቸው አማራ ነው። እሳቸው ደግሞ የኖሩት ሀረር ነው። የት ላይ ልቀመጥ ነው ያሉ እና ሰው እንባ ወጥቶ ነው ያለቀሰው። እኔ ራሴ ልቅሶ ምንድን ነው የምንላቸው እኒህን ሰው እንዲህ አይነት እኔ አሁን አንድ ምሳሌ ያነሳው እንጂ ብዙ እንደዚህ የተሳሰረ ነው። በአካባቢያችን ስናየው ይሄው ነው ያለው እና መድረኩ ያንጸባርቅ የነበረው ልዩነት እንኳን እንፍጠር ብንል ሰርገኛ ጤፍ እንኳን ተለቅሞ ያልቃል። አማራና ኦሮሞ ግን እንደ ሰርገኛ ጤፍ እንኳን እንልቀመው ብንል ተለቅሞ የሚያልቅ አይደለም፣ ሊለያይ የሚችል አይደለም። ስለዚህ ይሄንን ልዩነት የሌለውን ሕዝብ ሊለዩ የተነሱ ግለሰቦችንና የፖለቲካ ድርጅቶችን ወይም ደግሞ አክቲቪስቶችን ለይተን እንትናቸውን ማሳወቅ አለብን። ኃላፊነታቸውን ለይተው መራመድ አለባቸው። ይሄንን መንግስትም ሊሳተፍበት ይገባል በሚል መጨረሻ ላይ የተደማደመና አቋም ተይዞ የተለየው በዚህ ነው።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአማራ ቴሌቪዥን ወቅታዊ ዝግጅታችንን ነው። ቆይታ እያደረግን ያለነው ደግሞ ከሰሞኑ በአዲስ አበባ ከተማ የአማራና የኦሮሞ ህዝቦች የሁለቱን ህዝቦች ግንኙነት በተመለከተ ውይይት አድርገው ነበር። ከባህር ዳር ከተማ ነዋሪዎች ጋር ነው ቆይታ እያደረግን ያለነው። በመድረኩ ምን ምን ሀሳቦች እንደተነሱ ገልጸውልናል። በቀጣይ ደግሞ ምን አይነት አቅጣጫ እንደተቀመጠም ነው እያካፈሉን ያሉት። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። እንግዲህ መድረኩን በእንደዚህ አይነት ሁኔታ ከገለጻችሁልን የእናንተንም ሀሳብ ጨምራችሁ አንዳንድ ጉዳዮችን እንድናነሳ ወድጃለሁ። ምንድነው ከዚህ በፊት የአማራና የኦሮሞ ህዝቦች ግንኙነት ተብሎ በተለያዩ ከተሞች ህዝባዊ መድረኮች ተካሂደው የህዝብ ለህዝብ መቀራረብ ተፈጥሮ ጥሩ ስሜትም ተፈጥሮ ነበር። መሀል ላይ ደግሞ ባልተጠበቀ መንገድ በሚመስል ሁኔታ መንገራገጭ የሚመስል በህዝቡም ዘንድ ተቀባይነት የሌላቸው ጉዳዮች ታይተዋል እና እንደዚህ አይነት መድረኮች ውጤታማ ከመሆንም አንጻር ህዝቡ አሁንም የራሱ ስሜት አለው፣ ግንኙነት ቢደረግም ለውጥ አይመጣም የሚል አይነት እሳቤ አለና እንደው እነዚህ ነገሮችስ እናንተ እንዴት ተመለከታችሁት የሚለውን ደግሞ ሀሳብ ትገልጹ እንዳላችሁ፣ ምን አይነት መፍትሄስ መቀመጥ አለበት ብላችሁ ትገምታላችሁ?
በዛሬ 2 ዓመት በፊት አቶ ለማ መገርሳ መጥተው ይህንን የኦሮሞ አባገዳዎችንና ሌሎች ሽማግሌዎችን ይዘው ተሰብስበን ነበረ አዳራሽ ላይ። ይሄ እንዴት ነው የሚቀጥል ያልነው፣ በቃ አማራውም ኦሮሞውም በቃ በየክልሎች እየሄደ የዘመድ ትውውቅ፣ የቤተሰብ ትውውቅ፣ የሀገር አንድነትን መገንባት አለብን። ይሄ በዚህ ተቋጭቶ አይቀርም ብለው ነበረ። ነገር ግን ከመሀል ላይ ተሰብሮ ቀርቷል። ተሰብሮ የቀረበት ምክንያት ምናልባት መንግስት ይህንንን ትኩረት አልወሰደበት ይሆናል። በዚህ በዚህ መልክ ብለን እናስባለን። ወደፊት ግን እኛ አሁን በየትኛውም ክልል ላይ የሚፈነቃቀሉ፣ አደጋ የሚደርስባቸው፣ ችግር የሚደርስባቸውን ሰዎች ሰፊው ሕዝብ ሳያውቀው ጣልቃ በመግባት ቀን በጨለማ ቀን በፀሐይ ሌሊት በጨለማ የሚያወናብዱትን ሰዎች እያንዳንዱ ብሔር ብሔረሰብ እንደ ኢትዮጵያ አንድነቱ መከላከል ይገባዋል የሚል እምነት ተይዟል። እኛም የምንፈልገው አሁን ወደፊት አባቶቻችን እዚህ እንደተናገሩት የዚህ የብሔርተኝነት ችግር በእኛ ላይ መከሰት የለበት። አንዱ ብሔረሰብ አንዱ ማጥቆር፣ አንዱ ሰው አንዱ ማጥቆር የለበትም። ከሺህ ጦረኛ አንድ ወሬኛ ነው ሀገር እየፈታ ያለ ያልተባለ ፌስቡክ ላይ አሁን ቅድም እንደተናገር ነው ፌስቡክ ዝም ብሎ አጠቃቀሙ ባልተለቀቀና መንግስትን ቁጥጥር ባላደረገበት መልክ ሁከትና ብጥብጥ እየተፈጠረ ያለ አንዱ ችግር እሱ ነው። በሌላው መልክ ደግሞ መንግስትም ይህንን ተከታትሎ ለሰላምና ለፍቅር የሚደረጉ ነገሮችን ከአባቶች መካሪ ያስፈልጋል፣ አማካሪ ያስፈልጋል። በደፈና የሚከን ነገር የለም። ትልቁ ችግር ምንድን ነው? በሀገራችን ላይ አሁን ያለው መንግስት ተከታትሎ እነዚህ ለሀገር ሰላም ከሀገር ውጭም ከሀገር ውስጥም ግቡ ለሰላም ግቡ ለሀገር ተብለው የመጡ የፖለቲካ ድርጅቶች ለኢትዮጵያ አንድነት ማሰብ አለባቸው፣ ለወንበር አይደለም የሚል እምነት ተይዞበታል።
መስራት የሚገባንን ያህል አልሰራንም፣ ትውልድን አላነጽንም፣ ትውልድን አልቀረጽንም እያሉ ነው። ሽማግሌውም እንደዚሁ። እንዲያውም አንድ ሀሳብ አቅራቢ የዚች ሀገር ባለቤት ከእግዚአብሔር ቀጥሎ ሽማግሌ ነው ብሎ የተናገረ ሰው አስታውሳለሁ። በአሁኑ ጉባኤ ከእግዚአብሔር ቀጥሎ የሀገር ባለቤት ሽማግሌ ነው። ሽማግሌ ወጣትንም መንግስትንም መያዝ ሀይ ማለት አለበት እና ሽምግልናው ስለደከመ ሁሉም ነገር ቅጥ እያጣ መጥቷልና አሁን በዋናነት መጀመሪያ እኛ ሽማግሌ የምንባለዎችም የሃይማኖት አባቶችም በትክክለኛ መስመር ላይ በትክክለኛ ቁመና ላይ ሆነን ይህን ትውልድ መምከር አለብን። ፌስቡክ ያሳበደውን ወጣት እኮ ሽማግሌ ይዞ ተው እንጂ ልጄ፣ እያንዳንዱ ወጣት እኮ አባት አለው፣ እናት አለው፣ አጎት አክስት አለው፣ ታላቅ ወንድም ታላቅ እህት አለው። ተው ወንድሜ ተው ልጄ ቢባል ይህን ያህል ፈተናም ባልገጠመን ነበር እና አሁንም መሰራት ያለበት ትልቁ ስራ ሽማግሌው፣ አባገዳው፣ የሃይማኖት አባቱ ትክክለኛ እውነተኛ ስራ መስራት አለበት። ትውልድን መያዝ መቻል አለብን። ይችን ሀገር ከጥፋት ለማዳን ከአደጋ ለማትረፍ አሁን ለነገም ከነገ ወዲያም ሳይባል ትውልድን በየእምነት ተቋሙ፣ በየባህሉ፣ በየእምነቱ ትውልድን የመምከር ሀይ የማለት የመገሰጽ ስራ መሰራት አለበት ነው። ይሄ በጉባኤውም ላይ የተባለ ነው። አሁን ጥፋቶች የሚታዩ ከወጣቱ አካባቢ ነው። ያ ጥፋት የወጣቱ ብቻ አይደለም፣ የሁላችንም ነው። እኛ ዝም ብለን እያየን እነሱ ያጠፋሉ። ነገር ግን ተው ካልን ደግሞ መቼም ከሽማግሌ ከሃይማኖት አባት ከሰፈሩ ከእናቱ ከአባቱ የሚወጣ ወጣት የለምና በዋናነት አሁን ስራ መሰራት ያለበት በእነዚህ በሶስቱ አካላት ነው። ወላጅ፣ የሃይማኖት ተቋም፣ የሀገር ሽማግሌ መስራት አለበት። አደለም ወጣቱን መግራት፣ መንግስትንም ማረቅ መቻል አለበት። መንግስትንም ማረቅ አለበት። የህግን የበላይነት ማስከበር፣ ይሄ ስርዓት አልበኝነት ሲፈጠር ቶሎ ብሎ ሀይ ማለት እርምጃ መውሰድ ብዙ ጊዜ የሚነሱት እንደገና ጥፋት ተፈጽሞ ከተፈጸመ በኋላ ደግሞ የተደረሰበትን ውጤት የፍትህም ይሁን የምንም ለህዝብ ተሎ የማሳወቅ የመንግስት አሁን መንግስት እየታማ ያለው መንግስት እያዘገመ ነው የሚባለው የተፈጸሙ ስህተቶች የህዝብ ላይ አይደሉም። ነገር ግን እነዚያ ተጣርተው ደግሞ መድረስ በሚገባቸው ወቅትና ጊዜ ለህዝብ መምጣት አለባቸው። ህዝቡ ያን ነገር ማወቅ አለበት። አጥፊው ማን እንደሆነ፣ ጥፋቱ ከምን እንደመነጨ የሚለው ይሄ ነው እንግዲህ በየመድረኮቹ የተነሳ ወደፊትም ቢሆን መሰራት ያለበት ይሄ ነው ብዬ አስባለሁ።
የታሪክ ምሁራን ያልሆነ ታሪክ አንዳንዴም የሚሰራጭ ስላለ ይህንን አንዱ ብሔረሰብ በአንዱ ላይ ጨቋኝ እንደነበረም የሚያመላክቱ ጉዳዮች ስላሉ ይሄንን ሊያስረዳ የሚችል የታሪክ ምሁራን አሁን አሉ። በብዙ መድረኮች ያለው የሚቀሩ ቢሆንም ይሄም ጠንከር ብሎ ወጣቱም ሆነ ሌላውም ህብረተሰብ ሊረዳ እንዲችል የኢትዮጵያ ታሪክ ምን እንደሚመስል፣ ሀገራችን የ3000 ዓመት ዘመን ታሪክ አላት ስንል በምን አይነት መንግስታት እንዳሳለፉና ኢትዮጵያ እንዴት እንደመጣች ሊያሳይ የሚችል ምሁራን፣ የታሪክ ምሁራን የሚገልጹት ጠንከር ብሎ ሰፋ ብሎ ትምህርት መሰጠት አለበት፣ ውይይት መደረግ አለበት። ወጣቱን ሌላውንም ህብረተሰብ ይሆን አንዳንድ ጊዜ ወደ ስህተት የሚገባ ይህንን በአግባቡ ካለመረዳትም ስለሚሆን አንድ እዚህ ላይ ጠንከር ያለ ነገር መወሰድ አለበት የሚል አስተያየት አለኝ። ሌላው መንግስትን የትኛውም እኛ አሁን እኛ ሽማግሌዎች ነን፣ እንመክራለን፣ አስተያየት እንሰጣለን። ግን የትኛውንም የመንግስት አካል መዋቅር ልንተካ አንችልም። ይሄ ደግሞ በጣም መሰመር ያለበት ጉዳይ ነው። አንዳንድ ጊዜ እኔ አንዳንድ ቦታ ላላ ይልና ያንን የላላ ነገር የተካን መስሎን ህግና ደንብን ሳንጠብቅ ወደ ስህተት እንገባለን። ስለዚህ መንግስትም መዋቅሩን ጠንከር አድርጎ እኛ በየትኛውም የህብረተሰብ ክፍል ከወጣቱም ይምጣ ከሽማግሎችም ከሃይማኖት ድርጅትም ቢመጣ የመንግስትን ተቋም ተክቶ የሚሰራ ሊሆን አይገባውም። ስለዚህ መንግስት በዚህ ላይ ይሄ ድጋፍ ሰጭ ነው። ይህንን ድጋፍ ሊጠቀምበትና ተግቶ ሊሰራ ይገባል። አንዳንድ ጊዜ ላላ የማለት ነገር ሲኖር አንዳንዱ እኮ ይህን አጋጣሚ ለመጠቀም ይፈልጋል። ይሄ ብጥብጡ ምኑ የሚነሳ ለዚህ ስለሆነ መንግስት ያልሆነ እርምጃ ይውሰድ እያልኩ አይደለም፣ ግን በህግና በደንብ የተቀመጡ ስራዎችን በተቋም ደረጃ ተቋሞች ተግተው እንዲሰሩ ኃላፊነታቸውን እንዲወጡ ማድረግና መከታተል መቆጣጠር ይገባዋል። እኛም ቅድም እንዳልኩት የአገር ሽማግሌም እንሁን በወጣቱም ክፍል ይሁን ሌላውም ህብረተሰብ መንግስትን ተክተን ሳይሆን መንግስትን ለመደገፍ የምንቀርብ መሆናችንን በሁል ተረድተን መቅረብ አለብን። እነዚህ ነገሮች ካሉ ምሁራን የታሪክን ካስተማሩን፣ እኛም ደግሞ ድጋፍ ስንሰጥ ድርሻችንን ካወቅን፣ መንግስትም ደግሞ የመንግስትነት ድርሻውን ከተወጣ ይቺ ሀገር ሰላም ትሆናለች፣ ብጥብጥም አይኖርም ብዬ አስባለሁ።
ብዙ ጊዜ የአማራና የኦሮሞ ህዝቦች ግንኙነት እንደዚያ ህዝባዊ ውይይት የሚደረገው ችግሮች ከተፈጠሩ በኋላ ነው። እናንተም ያው ቀደም ሲል እንደገለጻችሁልኝ ከባህር ዳር ከተማ ተወክላችሁ ነው የሄዳችሁት፣ ከተማ አስተዳደሩ ነው የወክላችሁ። ነገር ግን ህብረተሰቡ የሚፈልገው ደግሞ ነጻ የሆነ የህዝብ ለህዝብ ግንኙነትን መኖር አለበት ብሎ ያምናል። የሀገር ሽማግሌዎችን በነጻነት ተንቀሳቅሰው የሁለቱን ህዝቦች በመሀል ተፈጥሯል የሚባሉ ችግሮች እንዲፈቱ መስራት አለባቸው የሚል ነገር አለና ነጻ መድረክን ከመፍጠር አኳያ በቀጣይ እንደው ምን ቢደረግ ይሻላል የሚል ሀሳባችሁ የምታካፍሉ እንደው መልካም ነው ብዬ አስባለሁ።
ሁላችንም የኔ ባይነት ሲኖረን ነው እድገቱ የሚመጣ፣ ሰላሙ የሚመጣ፣ ምኞት የሚሳካ፣ ፍላጎት የሚሳካ ምን በአንድ ላይ የጋራ ሀሳብ አንዲት ኢትዮጵያ ብለን ስናስብ ነው። ምሳሌ እንደውም የተወሰደው ለምሳሌ ጥል፣ ጭቅጭቅ፣ ንትርክ፣ ዱላ፣ ግድያ ለወጣቱ አለ ማስተማር ያለብን። ለወጣቱ ፍቅር፣ ሰላም፣ ሃይማኖታዊ ፍቅር ነው። ከዛም በመቀጠል ለምሳሌ የኢትዮጵያና የኤርትራ ጭቅጭቅ ብዙ ወገኖቻችን ጨረሰ እንጂ የተገኘ ጥቅም የለም። ሆኖ ግን አሁን ተቋጭቶ ሰላም ሰፍኖበታል። ይሄ ሰላም ዳር እስከ ዳር መሰበክ አለበት። እንደገና ደግሞ እነዚህ አገር ሽማግሎች በየቦታው ሄደው ማስተማር፣ እውከት የሚነሳበት ላይ ትምህርት መስጠት፣ እውከት የሚያነሳው አካባቢ ላይ ቁጥጥር መደረግ አለበት። ፖሊስም የጸጥታ ዘርፍም የኔ ባይነት ያስፈልገዋል የሚል እምነት አለኝ።
ነጻ መድረኮች መፈጠር አለባቸው። አሁን ይሄ በቀደም የተሳተፍንበት ትልቅ ጉባኤ እንዲሁ ዝም ብሎ ለወቅቱ የፖለቲካ ትኩሳት ብቻ ተሰብስቦ የሚበተን መሆን የለበትም። እዚያም እንደተባለው ብዙ መድረኮች እንደሚኖሩ ነው። አሁን ያ የነበረው ስብስብም እንደ ማዕከላዊ ኮሚቴ ይሁን እንደ ፎረም ይሁን አንድ የሆነ እንደሚቋቋምለትም ተነግሮናል። እና አሁን ይሄ መቀጠል መቻል አለበት። እነሱም ሲሉ ነበር ኦሮሚያና ሶማሌ፣ አማራና ትግራይ እንደዚህ የመሳሰለው ሁሉ ጉባኤዎች እንደሚካሄዱ፣ ከዚያ በኋላ ደግሞ እንደ ማጠቃለያ በጠቅላይ ሚኒስቴሩ ሰብሳቢነት፣ በክቡር ጠቅላይ ሚኒስቴሩ አማካይነት ትልቁ ጉባኤ ይካሄዳል ተብሏል። እና አሁን ይሄ ምንድን ነው? የአማራንና የኦሮሞን ሕዝብ ለማገናኘት አንድ የራሱ የሆነ የሃይማኖት ተቋማቱም ሽማግሌውም ወጣቱም ሊሆን ይችላል ያለበት አንድ ፎረም መፈጠር አለበት። አንድ ፎረም ይፈጠርና እንደገና ደግሞ
ፓርቲዎች ሲፈልጉ ብቻ
የሚያንቀሳቀሱ ሳይሆን በራሱ የሚንቀሳቀስ፣ አሁን ለምሳሌ የኛ የአማራ ክልል ምሁራን መማክርት ጉባኤ አለ። አንድ ትልቅ ኃይል ነው እሱ። ባለፈው ደስ ያለኝ ነገር ቢኖር ምንድን ነው፣ ከትግራይ የምሁራን መማክርት ጋራ የጋራ ውይይቶች ተካሂደዋል። እና አሁን እኛ ሁለቱ ህዝቦች የትግራይና የአማራ ሊሆን ይችላል፣ የአማራና የኦሮሞ ሊሆን ይችላል። ፎረሞች ያስፈልጋሉ። የሽማግሌዎች የጋራ መድረክ። ያ የሽማግሌዎች መድረክ ሲፈልግ አዲስ አበባ ላይ ሊሆን ይችላል፣ ባህር ዳር ላይ ሊሆን ይችላል፣ ከትግራይ ጋር መቀሌ ሊሆን ይችላል። እና አሁን ከማን ጋር ነው ቅንጅት መፈጠር ያለበት ወይም አጋር ሊሆን የሚችለው? የምሁራን መማክርቱ። እኛ አሁን እንደ ሽማግሌ አንድ መድረክ ብንፈጥር፣ ቅድም ጓደኛ አቶ አለሙ እንዳለው የምሁራን መማክርት ጉባኤው ከታሪክ አንጻር፣ ከህዝቦች የህዝብ ለህዝብ ግንኙነት አንጻር ጥናቶች መቅረብ አለባቸው። መድረኮች ዝም ብለው እንዲሁ የስብሰባና የውይይት ብቻ ሳይሆኑ ስር የያዙ፣ ቅድም እንደተባለው የ3000 ዘመን ታሪክ ያላት ሀገር ናት ካልነ እንዴት ነው ህዝቦች ይህችን ሀገር በቅብብሎች ይዘዋት አባቶቻችን ስንት የጦርነት ታሪኮችን አሳልፈው የሰላም ዘመናትን አሳልፈው እዚህ ያደረሷት እንዴት ነው የሚለው በጥናት ምሁራኑ ጥናት እያዙ ወደ መድረኩ፣ ሽማግሌው የሃይማኖት አባቱ ደግሞ መድረክ ማዘጋጀት፣ የጋራ መድረኮች ያስፈልጋሉ። ይሄ እንደሚሆንም እኔ እርግጠኛ ነኝ እንጂ እንግዲህ እንደው ዝም ብሎ የወቅቱን ፖለቲካ አይቶ አንድ በጠቅላይ ሚኒስቴሩ አካባቢነት አንድ ጉባኤ ይካሄድ ተብሏል ተብሎ ያን ሰብስቦ መበተን ከሆነ ፍሬ የለውም። እና ያ ስብስብ እርግጠኛ ነኝ ያው ነግረውናልም አንድ መድረክ ወይም ደግሞ ማዕከላዊ ኮሚቴ እንደሚፈጠር እንጠብቃለን። ከዚያ በኋላ ደግሞ አማራና ኦሮሚያ፣ አማራና ትግራይ፣ ኦሮሚያና ሶማሌ፣ ሶማሌና አፋር እንደዚህ እያለ መድረኮች እየተፈጠሩ ምሁራኖቻችን ደግሞ ታሪክን ከታሪክ እያጣጣሙ እያጠኑ እንደገና ደግሞ ቅድም እንደተነካው ደግሞ የሐሰት ትርክቱ ነው። አሁን ይሄ ወጣቱ በስሜት የሚጋልብ ከሐሰት ትርክት ከተረት ተነስቶ ነው። ያልተደረገ የፈጠራ ታሪክ ተጽፎ ተነቧል። አሁንም ህዝብን ከህዝብ ለማናቆር የሚፈልጉ ሚዲያዎች ይህን እያስተጋቡት ነው ያሉ። አሁንም እያስተጋቡት ወጣቱ ያን ነው የሚያደምጥ፣ በፌስቡክ የሚያነብ ያንን ነው። እና መድረኮች፣ ነጻ መድረኮች ያስፈልጋሉ።
በመጀመሪያ ነጻ መድረክ ለመፍጠር በአእምሯችን ብዙ ጊዜ ይዘነው የቆየን በመንግስት ፈቃድ ብቻ የሚሰጥ አድርገን ይዘነዋል እና አሁንም ይሄን እናስባለን። አንደኛ እኔ በቅርብ ጊዜ በማየው መንግስት ለድጋፍ ካልሆነ በስተቀር ጣልቃ ገብቶ እኛን አደራጅቶ ለመላክ ብዙ ፍላጎት እንደሌለው አላየሁም እስካሁን ባለ ልምድ። አሁንም ጠንከር ማለት ያለብን እሱ ላይ ነው። እኛ ተጠናክረን ከሄድን ሁሉንም የህብረተሰብ ክፍል ግን የሚያቅፍ መሆን አለበት። ሽማግሌ ብቻውን መሄድ የለበትም። ወጣት ብቻውን መሄድ የለበትም። ለሰላም አንድነት ማለት ነው። ምሁራን ብቻቸውን መሄድ የለባቸውም። ግን ሁሉንም የህብረተሰብ ክፍል ያቀፈ ግን ነጻ መድረክና ህዝብ ለህዝብ ሊያገናኝ የሚችል መድረክ መፈጠር አለበት። ይሄን መድረክ ለመፍጠር መንግስትን መጠበቅ የለብንም። መንግስትም አሁን በይሁንታ ይሄን ሊሰጥ ብዙም ፍላጎት ያለው አይመስለኝም። ችግሩን እስከፈታንለት ድረስ በመሰረቱ ነጻ መድረክ ያው አንጻራዊ ነው። መንግስትን የምንፈልግበት ስብሰባ ሲደረግ የተለያዩ ወጪዎች የሚሸፈንበት ሚዲያዎች እንዲህ ሊኖሩ ይችላሉ። በዚህ ካልሆነ በስተቀር ነጻ መድረክ ፈጥሮ ህብረተሰቡ ህዝብ ለህዝብ ማገናኘት ይችላል። አሁን ባለው ይህንን መድረክ ለመፍጠር ደግሞ አሁን ለምሳሌ ምሁራን የአማራን ምሁራን አሰባስበዋል።
መድረኩ እንዴት ይፈጠር የሚለው ነው።
የአማራን ምሁራን አሰባስበው ቁጭ አለ ነው። ከሌሎች ክልሎች ጋርም ተገናኝተዋል። እኛ አሁን ምሁራን የምንላቸው የእኛ ክልሎች የሀገር ሽማግሌዎች፣ ወጣቶች፣ የሃይማኖት አባቶች እና ሌሎችም ታዋቂ ግለሰቦች አንድ ላይ የሚሰበስብ አካል መኖር አለበት። በተናጠል ምሁራን አንድ መድረክ ላይ ፈጥሮ አንድ ችግር ለመፍታት ሲሞክር ሌላው የህብረተሰብ ክፍል ዝም ካለ ውጤቱ ላይፈጥን ይችላል፣ ወይም ደግሞ ውጤታም ላይሆን ይችላል። ግን ይሄን መድረክ በጋራ መፍጠር ያስፈልጋል። ሁሉንም የሚያሰባስብ፣ ሁሉንም ለመፍጠር ደግሞ እስካሁን ድረስ እኮ እኔ በእውነቱ የማየው መንግስት መመሪያ እየሰጠ፣ አሁን እኛ የአገር ሽማግሌ የባህር ዳርና አካባቢ የአገር ሽማግሌ አለ። መንግስት ተቋቋሙ ብሎን አይደለም የተቋቋምነው፣ በራሳችን ተነሳስተን የተቋቋምነው። ህጋዊ ሰውነት አግኝተናል። ህጋዊ ሰውነት አለን፣ እንንቀሳቀሳለን። እንደዚያ ሁሉ ይሄንን ደግሞ የሚያጣምር ሌላውንም የህብረተሰብ ክፍል የሚያጣምር ኃይል በራሳችን ወጦ ነው ማቋቋምና ከሌላው ህብረተሰብ ጋር መሄድ ያለብን። የእኛ ስራ ነው ይሄ። መንግስት እንዲህ አድርጎ ያደራጀን ብለን ለመንግስት የምናቀርበው ነገር አይደለም ይሄ። ስለዚህ እኛው ራሳችን ልክ አሁን የአገር ሽማግሌዎች እንደተሰባሰብ ነው ሌላውንም የህብረተሰብ ክፍል ሊያሰባስብ የሚችል ቅድም ያልኳቸውን ኃይል መፍጠር ያለብን እኛ ነን። ይሄን ፈጥረን እንደገና ከሌሎች ወንድሞቻችን ከሌሎች ክልሎች ወንድሞቻችን ጋር ልንገናኝ የምንችልበትን መንገድ ደግሞ ራሳችን ያ የተቋቋመው አካል ይሄን ይፈጥራል። በዚህ መልክ እየተገናኘን የአገራችንን ችግር ወይም ደግሞ ሁለት ክልሎች ሲጋጩ የሁለቱን ክልሎች ችግር ሊፈታ የሚችል ኃይል መፍጠር ይቻላል።
የሚስተዋል ነገር አለ። በክልሉም ሆነ በመላ ሀገሪቱ አልፎ አልፎ የሚታዩ ግጭቶች፣ አለመግባባቶች ወደፊት መራመድ ያለብን ነገር ወደ ኋላ እያስቀረን ያለውና የእናንተ ትዝብት ምንድን ነው? ምን አይነት ነገሮች እንደው እንደ ሀገርስ ቢሰሩ መልካም ነው? ህዝብ ለህዝብ መገናኘት መቀራረብ መቻል አለበት። መንግስትም የራሱ ድርሻ አለው፣ ፓርቲውም የራሱ ድርሻ አለውና እንደ ሀገር ሽማግሌ እንደ መካሪም ምን ምን ትመክሩናላችሁ የሚለውን የመጨረሻ ሀሳብ እናድርግና እንሰናበት።
ትልቅ ስራ መሰራት ያለበት እዚህም አባቶቻችን እንደተነገረው ሃይማኖታዊ ተቋማት አባቶች ትልቅ ሰበካ መስበክ አለባቸው። አንድ በሁለተኛ ደረጃ በሃይማኖት ተቋማትም ቢሆን አለው ብለው ገብተው ማሰሩ ካሉ ነጻነታቸውን አውቀው መስራት አለባቸው። በሌላ መልኩ ደግሞ ዘወር ብለን በምናይበት ሰዓት ምንድን ነው መደረግ ያለበት ስንል እኛ ለሀገር አንድነት የትኛው ህዝብ ነው የሚያስብ ማን ነው የሚላል። በተለይ ትልቁ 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 ችግር ለወጣቱ የተሰማራው ስምሪት በአልኮል አይደለም፣ በጫት አይደለም፣ በሽሻ አይደለም። የወጣት ደንዝዞ አገር የሚረከበው ወጣት እኛ አሁን እዚህ ያለን ሽማግሌዎች እድሜያችን ተዋግዶ ሩጠን የምንዘለው ገደል የለንም፣ አቅም አልፈቀደልንም። ይህ ወጣት ደግሞ የተማረውን ትምህርቱና ያወቀውን ጥበቡና ያካበተውን እውቀትና ጉልበት ለሀገሩ መስዋዕት እንዲያደርግ ከማፈናጠጥ አልፎ ማስቀመጥ፣ ማጠጋጋት፣ ህገ ትምህርቱን ማስተማር፣ ማህበራዊ ኑሮ ማስተማር፣ የኢትዮጵያን አንድነት ማስተማር፣ ግብረ ገብነት ማስተማር፣ በትምህርት ቤትም ቢሆን እነዚህ መሰበክ አለባቸው። አንደኛ ተማሪው ወደ ትምህርት ቤት ከመግባቱ በፊት በየትምህርት ቤቱ በየዩኒቨርሲቲው ቀጥታ እነዚህ አባገዳዎች የሀገር ሽማግሌዎች ቅድመ ዝግጅት አድርገው ወጣቱን ከመግባቱ በፊት ምክር መስጠት፣ የክልሉ መንግስትም ቀበሌም ቢሆን የቀበሌ ስራ ብቻ አይደለም የህዝብ ስራ መስራት። በተዋረድ አሁን የምናየው ምንድን ነው? ክፍለ ከተማው ለንዑስ ቀበሌው ያወርዳል። ጥያቄ ህዝቡ በሚጠይቅበት ጊዜ ደግሞ እህል አልተላለፈልንም ከታ አልመጣልንም የሚል መልክ አለ። ይሄ ሳይሆን በፍቅር በሰላም የምንኖርባትን አገር በጋራ ተሳስበን በፍቅር እንድንኖር የዚያ ብሔር ነው የዚህ ብሔር ነው የሚለውን ትተን በሰላምና በአንድነት ሰላም ለኢትዮጵያ በሚል ሰላም ለሀገራችን በሚል ብንተሳሰብ ውጤት ነው ያለ እምነት አለኝ።
በዚህች ሀገር ያሉ የፖለቲካ ፓርቲዎች፣ ድርጅቶች፣ ግንባሮች አሉ እና በአሁኑ ሰዓት እነሱም ተወዳድረው ቢያሸንፉም ቢሸነፉም በዚች ሀገር ሕልውና ላይ በዚች ሀገር ሰላም ላይ እንጂ ሌላ ቦታ ላይ ተወዳድረው የሚመሩት ሀገርም የሚያስተዳድሩትም ሕዝብ ስለላቸው እነዚህ የፖለቲካ ድርጅቶች በመላ ሀገሪቷ ያሉ የፖለቲካ ድርጅቶች ስለዚች ሀገር ሰላም አንድ አይነት አስተሳሰብና የፖለቲካ ልዩነታቸውን የራሳቸው አድርገው የፖለቲካ አጀንዳቸውን ፕሮግራማቸውን የራሳቸው አድርገው ስለዚች ሀገር፣ ስለዚች ሀገር ሰላም፣ ስለዚች ሀገር ሕዝብ አንድ አይነት አስተሳሰብ እንዲኖራቸው እኔ በበኩሌ እንደው እንደ አንድ ሽማግሌ አደራ እላለሁ። እንደው እዚህ ላይ አንድ ሽማግሌ አባት እዚህ አዲስ አበባ በስብሰባ ስንወያይ ያሉኝን ነገር ባነሳው ምሳሌያዊ ንግግር ነው። በጣም ደስ የሚል ነው። ወደ ድሬዳዋ የመጡ ሽማግሌ ሙስሊም ናቸው። አንዲት ላም ወደቀች አሉኝ እና ወድቃ መነሳት ሲያቅታት አራት ሰዎች ሊያነሷት ሲሞክሩ ቢባል ቢባል አልሆነም፣ አልተነሳችም። ምናልባት እንግዲህ ሁለቱ ሊያነሱ ሲሉ ሁለቱ ወደ ታች እየጎተቱ ነው አሉ እና 110 አሁን ያቺ ላም ሁለቱ እንድትነሳ ሲፈልጉ ሁለቱ ደግሞ እንድትታረድ ፈልገዋል ማለት ነው አሉ።
110 ፓርቲ ባለበት ሀገር ይችን ሀገር ማዳን ካልተቻለ ሁሉም እንድትታረድ ፈልጓል ማለት ነው ብለው የነገሩኝ እኔ በጣም ትልቅ አስተማሪ ነውና በቅድሚያ እውነቴን ነው የዚች ሀገር ጉዳይ ሊያሳስባቸው የሚገባ ገዢው ፓርቲ የሚባለውም ሌላውም ለዚች ሀገር ከሁሉም የበለጠ ሊያስብ፣ ምክንያቱም ሊገዙትም ግዢም አይሆን ሊመሩትም ሊያስተዳድሩትም የሚችሉ ይችን ሀገር ይሄንን ህዝብ ስለሆነ ለዚች ሀገር ማሰብ አለባቸው። ሌላ ለወጣቱ ነው መልእክትም ማስተላልፈው። እንግዲህ ቀደም በምናውቀው ታሪክ የዩኒቨርሲቲ ተማሪ ለተጨቆነ ህዝብ፣ ለተበደለ ህዝብ በአንድ ላይ ሆኖ ህዝብ ተበደለ፣ ድሀ ተበደለ፣ ፍርድ ጎደለ ብሎ ለህዝብ ሲሰለፍ ለህዝብ መስዋዕት ሲሆን ነው ታሪኩ የሚያሳየን። ያለፉት 40 ምናምን አመታት ታሪክ። አሁን የመጣብን በሽታ ደግሞ በብሔር የመናቆር በሽታ ገብቷልና እንግዲህ 12ኛ ክፍል የተማረ እኮ ዩኒቨርሲቲ የገባ ተማሪ ማለት ብዙ ያውቃልና እባካችሁ ልጆቻችን እባካችሁ ቆም ብላችሁ አስቡ። ራሳችሁን የዛሬ ሳይሆን የነገ ሰው አድርጋችሁ ነገ እናንተ ብቻ ሳትሆኑ ልጆቻችሁን የምትተኩባት ሀገር እንደሆነች አስባችሁ ከዚህ በብሔር ጓዳ ውስጥ እየገባችሁ እርስ በራሳችሁ ባካችሁ ችግር ውስጥ አትግቡ። ሀገሪቷንም እኛንም ችግር ውስጥ አታስገቡን። እኛ በተማሩት ልጆቻችን ተስፋ ነው የምናደርግ፣ ነገ ይረከቡናል ይችን ሀገር ብለን ተስፋ የምንጥልባችሁ ተማሪዎች ልጆቻችን በየዩኒቨርሲቲ ያላችሁ እባካችሁ ቆም ብላችሁ አስቡ። በፌስቡክ በዚህ በአንዳንድ ደግሞ ሚዲያ እየተነዳችሁ በራሳችሁም በቤተሰቦቻችሁም ድሀ እናቶቻችሁን ድሀ ወላጆቻችሁን አስቡ። በሬ ሽጠው ያስተማሯችሁን ተፈትኖ ልጄ ዶክተር ይሆናል፣ ኢንጂነር ይሆናል፣ ሐኪም ይሆንልኛል፣ ያሳልፍልኛል ብለው የላኳችሁን ወላጆቻችሁንም እያሰባችሁ ለዚች ሀገር ባካችሁ በጋራ አስቡ።
አንድ ቦታ እኮ ችግር ሲፈጠር የአማራ ልጅ ስለመፍጠሩስ ወይም ደግሞ የኦሮሞ ልጅ ስለመፍጠሩስ ምን ያህል እርግጠኞች ነን? ኦሮሞ ሀገር አንድ ችግር ከተፈጠረ እና አማርኛ ተናጋሪ ከሆነ ኦሮሞ እንደ ጎዳው አድርገን ማየት የለብንም። አማራ ሀገር ከተፈጠረ የኦሮሞ ልጅ ስለተጎዳ ብቻ አማራ ነው የጎዳው ብለን አቋም መያዝ የለብንም። ዛሬ እኮ ያለነው 21ኛው ክፍለ ዘመን ላይ ነን እና ብዙ ነገሮች እናያለን። መሰከንና ማስተዋል ይገባል። ይሄ ጉዳይ መነሻው ምንድን ነው የሚል አንዳንድ ቦታዎች እኮ እንደምሰማው ጉዳዮች ከተጣሩ በኋላም ውጤቱ በሚባለው በዚያ ብሔረሰብ እንዳልሆነም የተረጋገጠባቸው አሉ። ስለዚህ ሰክኖ ማየት የሚገባው ከምንድን ነው? እሺ አማራም ሊያጠፋ ይችላል። አማራን ይወክላል ወይ? አማራን ይወክላል ወይ? ኦሮሞ ሊያጠፋ ይችላል። ኦሮሞን ይወክላል ወይ? በእኔ አስተሳሰብ እና እስካሁን በማየውም አይወክልም። ስለዚህ መጀመሪያ የሚናገሩት ሰዎች የሚመነሽቱትን ነገር እየተከተልነ ሁሉም ብሔረሰብ ያንን አቋም ይዟል የሚል ሁኔታ አመለካከት ሊኖር አይገባውም። ይህን ማበጠር አለብን። በዚህ ላይ በሁለቱ ላይ አንደኛ ከዚህ ቀደም የተረጩ ያልሆኑ ትርክቶችን እየተነቀሱ በምሁራን የሚቀርቡ ከሆነ፣ ወጣቱ ደግሞ አንድ ነገር ሲቀርብለት ያን ጉዳይ በቀጥታ ከመውሰድ ይልቅ ሁኔታዎችን አብሰልስሎ ካየ ሰላም ይመጣል የሚል አስተያየት ነው ያለኝ።
በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ ዝግጅታችን ያተኮረው የአማራና የኦሮሞ ሕዝቦች ግንኙነት ከሰሞኑ በአዲስ አበባ መካሄዱን ተመልክቶ በባህር ዳር ከተማ ተወክለው በስፍራው ከተገኙ የሀገር ሽማግሌዎች ጋር ነበር ቆይታ ያደረግነው። የሀገር ሽማግሌዎቹ ሰፊ ማብራሪያ ነው የሰጡን። በአማራ ቴሌቪዥን ተመልካቾች ስም በድጋሚ ከልብ አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ ይርጋለም አስማማው ነበርኩ። ጤና ይስጥልን።